ስለዚህ አባቷ ደግሞ አይፈልግም። እናም በቃ እዛ እምቢ ብሎ ትቶ ሂደዋላ። ወይኔ ጉድ! አሁን አንቺ ትቢትሽን ተይውና እህቴ ምናምን ያለሽ አባቢያትና እጅሽ ስራ አስገቢያት፣ እንደምንም ሰውየው እንድታገባው ማድረግ አለብን አለቻት። አዎ እናቴ ከኔ የበለጠ አንቺም ስለምታውቂ አንቺም አባቢያት፣ መች አገኛታለሁ ብለሽ ነው? ግን እሷ የማገኝበት ቦታ አላጣም፣ ችግር የለውም። ስለዚህ እናሳምናት፣ ከዚህ ቤትማ መውጣት የለብንም። መቼ ቁማ አትቀር ልታገባ ነው የአባቷ እኩያ ቢሆንም፣ አዎ በቃ እናሳምናት አለቻት። አዎ እንደዛ ይሻላል። ኑሃሚ ወደ አባቷ ክፍል ገባች። አባቷ ያለቀሰ ነው። አባዬ ምን ሆን ካለችው፣ አይ አቲጂ ይሄ ሰውየው የተረገመ ነው መጥፎ ሰው ነው ስልሽ እምቢ ብለሽኝ፣ አሁን እንዴት ነው የእኔ እኩያ የተረገመ ሰው እንቆ ሰይጣን ማይቀርበው ሰውን አንቺን አግብቶ ሊቀመጥ እንዴ? አባዬ ምን ችግር አለው? ዋና አንተ ዳንልኝ፣ ከዚህ ቤት አትውጣ እንጂ ችግር የለውም። ኑሃሚ አይሆንም ብዬሻለሁ። እሱ እኮ ሰይጣን የሚቀርበው ሰው አይደለም። ስላላየሽው እኮ ነው። እንዴት አንቺ አሳልፌ ነው የምሰጠው? እንዴት ነው አንቺ ልጄን ትላንት ትንሽ ልጄን የእሱ ሚስት የምትሆኝ ደግሞ በትዳር ላይ ትዳር ምን አባዬ ያለችው ኑሃሚ። አዎ ከዛውም ከአንድ ሁለት ሶስት አለው ሌላ ገና የማይታወቁ አሉ። እንደዛ ነው እንዴ? በቃ አባቴ ትቼዋለሁ፣ ምንም ነገር አይሆንም፣ ተወው በቃ አለችው። አዎ ኑሃሚዬ እንደዚህ ነገር መሆን የለበትም አላት። እሺ በቃ አባዬ አሁን እኔ ወጣ ብዬ ልምጣ፣ የሆነ ቦታ ደረስ ብዬ ልመጣ ነው። ፍቅረኛዋ ጋር ሄደች። ያው እሷ ባታፈቅረውም እሱ ያፈቅራታል። አወሩ፣ ስልክ ያወራ ነበር ፍቅረኛው ጋር። በቃ ኋላ እደውልልሻለሁ ብሎ ፍቅረኛዋ እወድሻለሁ አላትና ዘጋ። ከፍቅረኛ ጋር ያወራ ነዋ እንደዚህ የምታስቸግርሽ ደግሞ ማናት አለችው ኑሃሚ። ኧረ እናቴ ናት አይደል እንዴ? እናት ደግሞ ፍቅሬ ብለህ ማውራት ጀመርክ እንዴ? ኧረ አዎ ከእናቴ ጋር እኮ በጣም እንቀራረባለን። ግን እሱም ያወራው ፍቅረኛው ነበር። ኦ ጥሩ ነው። እናትህን የምትሰማ፣ ችግርህን የምትሰማ እናት፣ ጨዋታህን የምትሰማ እናት አለችህ። መታደል ነው። አዎ እናማ ቤት ፈልገን ነበር አለችው። ችግር የለውም ሁሉ ነገርን ያስተካክላለሁ አላት። አዎ ተባበረን በቃ ያለውን ነገር እንደዛ ማድረግ አለብን። ቤት መከራየት አለብን። ያው አባዬ ከአንተ ጋር እንዳልገናኝ ቃል አስገብቶኛል፣ ግን ያው ችግር ስላለብኝ ላውራህ ብዬ ነው የመጣሁት አለችው። ችግር የለውም ሁሉ ነገር እናስተካክለዋለን። ባይሆን ምሳ የበላን ብናወራ አይሻልም? አይ አባዬ ብቻው ስለሆነ መሄድ አለብኝ። አባዬ ብቻው ነው። ቆይ አትቸኩይ፣ ምን ቸገረሽ እንዴ? ምንድን ነው እንደዚህ? እነሱ አለ እነሱ አባዬ እንደማይንከባከቡ ታውቃለህ። ስለዚህ መሄድ አለብኝ አለችና ወደ ቤት ተመለሰች። ስትሄድ ደግሞ አባቷ ያለቀሰ ነው። አባዬ ምን ሆነሃል? ለምንድን ነው ከወጣ ቆየሁኛ? ይቅርታ አባዬ፣ ማን አስከፋ? መታ ከዚህ አልጋው መውጣት አለብህ አለችኝ። መጀመሪያ ሚስቱ መታ ከዚህ አልጋ መነሳት አለብህ፣ ይሄ አልጋ ሊሸጥ ነው፣ አንተ ነህ የዚህ ጉድ ያደረከኝ አለችው ሚስቱን። ስለዚህ ይሄ ነገር በሆኑ የኑሃሚ ነገራት። እንዴ እንዴት እሷ እንዲህ ነገር ታደርጋለች? ሚስትህ አይደለችም? አዎ ዛሬ የለኝማ ወድቄ ያለሁ ብላ አለቀሰ። አባዬ ምንም አትሆንም፣ እኛ ነገራቶችን በሁሉ እናስተካክላለን። እሺ ልጄ፣ አሁን ባንክ ውስጥ ብር አለ፣ በአካውንትሽ አስተላልፍልሻለሁ። አንቺ ለእነሱ አስተላልፍላቸው ይጠቀሙበት፣ እኝ እንደሆን እንሆናለን አላት። ምንም ችግር የለውም አባዬ፣ ሁሉ ነገር ይስተካከላል። የጊዜ ጉዳይ ነው እንጂ ማለቂያ የለውም። ስለዚህ አታስብ ብቻ ያ ልጅ ይረዳናል ብለህ እንተ ኧረ አባዬ ሳሚ እኮ እንደዛ ልጅ ባህሪ አይደለም፣ ጥሩ ልጅ እኮ ነው። አንተ እንደምጠላው አይደለም። አይ አይ አይሆንም፣ እኔ ከሱ ልጅ ጋር ልትጠጊ አልፈልግም። ተው አባዬ ይርዳን፣ ምን ችግር አለው? ደግሞ እኔ ጋር ብር አለ፣ ምንም እንዳታስብ አለችው። እሺ አለቻት። ኤደን እና ደግሞ ማድ ቤት ሆና ምግብ የሰራች ነው። ደግሞ አንቺ ምንድን ነው ልጅቷ እንደዛ ለምን ልጅቷ እኔ እሷ ጋር መለማመጥ አልፈልግም። እሷ እንዳየሻት ደረቅ ናት። ኑሃሚ ምንዋም አይገኝም፣ ብልጥ ሰው ናት። አዎ እንደ እሷ ብልጥ መሆን አለብሽማ አንቺ። ኧረ ምንዋ አይገኝም፣ አንቺ እንደ ማስመሰል እንዳልቻልሽበት አንቺ ማሳምኛት አለቻት። አሁን ቤቱ ለመውጣት 2 ቀን ስለሚቀራቸው ኑሃሚ መልሳ ሳሚ ጋር ሄደች። ያ ሰውዬው እኮ መጥቶ ነበረ። ማን ነው እሱ አላት። አራጣ አበዳሪ ነዋ። ምን አለ? ያው አንተን አባዬ እንደፈራኸው እኔ ስጡኝ አለ። ብዬሽ ነበር እኮ አይሆንም እኮ እንዴት አንቺ በዋዛ የምትገኝ ልጅ አይደለሽም። እንኳን አራጣ አበዳሪ አንቺ ጠላትሽ የሚመኝሽ ልጅ እኮ ነሽ። ምን ማለት ነው? አሁን ቀልድህን ተወና እውነቱን እናውራ። በቃ ቤት እንፈልግ፣ አባዬም ተቸግረዋል። አዎ በቃ ችግር የለውም ለአባትሽና ለአንቺ የሚሆን ቤት እኔ እፈልጋለሁ። እንደዛ አይባልም። እነሱም ቤተሰቡ ናቸው። ዛሬ በችግር ላይ ስለሆን እነሱ ጥለን መውጣት አንችልም። ስለዚህ ከእነሱም ጋር አንድ ላይ መሆን ነው ያለብን። ስለዚህ ቤት ፈልግን በቃ እሺ፣ እንደ አቅማችን ነገር ፈልግ፣ ችግር የለውም አትሰቢ። አሁን የሆነ ነገር ይዘን የሆነ ነገር የበላን እናውራ። ለአባትሽም የሆነ ነገር ይዘን አይ አንተ ሁሌ በአባቴ ያሳበብክ ነው አይደል? አባዬ ደግሞ ይሄ ነገር አይፈልግም፣ ደግሞ ይጠላሃል። እንደሚጠላኝ አውቃለሁ፣ ግን አንድ ቀን እግራቸው ስር ተደፍቼ ይቅርታ እጠይቃቸዋለሁ። እሱን አያሳስብሽ።
ያቺ ልጅ ኤደን ደህና ናት? ተዋታ በእሷ ስለ እሷ ምንም ነገር ላወራ አልፈልግም። ባይሆን ከእነሱ የሚሆን ቤት መፈለግ አለብህ አለችውና እሷ ሊስማ ሲል ኑሃሚ እንዴ ምን ያደረክ ነው አንተ? ፍቅር የሚሆን የምን ፍቅር ነው? እኔ በችግሬ ነው የቀረብኩት እንጂ ሌላ ነገር ምንም ያስፈልግ ነገር የለም አለችውና ተቆጣችውና ሄደች። ሄደችና ምግብ ሰራች። ቤተሰብ አንድ ላይ ተሰባስቦ ምግብ ሊበላ ምግብ በልታ ሳሎን ስታስተካክል ኤደን መጣች። ደግሞ ምን የሰራሽ ነው አለቻት። ምን የሰራሁኝ ነው? ምግብ ሰርቻለሁ። እናትሽ የት አለች? ለምን ፈለግሻት? ምግብ እንበላ ነው። ደግሞ አንቺ የሰራሽው ምግብ ማን ይበላ ነው? ምን ማለት ነው? መርዝ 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 አይገለውም። እሺ መርዝ ነሽ ያልሽኝ? አዎ ከመርዝም በላይ ነሽ። ስለዚህ እኔ እንዳንቺ ትዕቢተኛ አይደለሁም አለቻት። አንቺ ኑሃሚ ስርዓት ብትይዥ ይሻልሻል አለቻት። ኤደን ስርዓት ባልይዝ ምን ልታደርጊ ነው? ተደባደቡ፣ ተጣሉ። የኤደን እናት መጣች ያለቀሰች፣ እናንተ ልጆች ተው ብላ ጮኸች። ምንድን ነው አራጣ አበዳሪ አሁን መንገድ ላይ አግኝቼው ነበር፣ ከነጌ ወዳ ውጡ ብሎናል። ስለዚህ አሁን ምናደርግ የእናንተ ጭቅጭቅ። እሺ አሁን ምሳ እንብላ። አልበላም። ባይሆን ኤደንዬ ልለምንሽ እባክሽ፣ ኑሃሚዬ ልለምንሽ እባክሽ፣ ሰውየው እሺ በይውና ከዚህ ቤት መውጣት የለብንም። እሱ ነገር እኮ ተቆረጠ። አይሆንም ብዬሻለሁ። አሁን ከእግሬ ስር ተነሺ። ኤደን ደግሞ ብዬሽ ነበር፣ እቺ እኮ የተረገመች እኮ ናት፣ መርዝ እኮ ናት፣ ይቅርታ ታረግልሽም ብዬሽ ነበር እኮ ከቺ ገመን ለማመጥ ቢሻል ይሻልሻል፣ ራስሽ ተዋርደሻላ እናቴ ያለቻት። ምንም ችግር የለውም እንደዚህ አትሰቡት። እሺ እሰራልሻለሁ። ደግሞ አንቺ ጠማማ አለቻት። አሁን ምግብ ብሉ፣ ከእናንተ ጋር እኔ ሰላም ፈጥሪ ቤተሰብ ፈጥሪ ለማውራት ነበር፣ ግን እናንተ ይህንን አትፈልጉትም አለቻት ኑሃሚ። ደግሞ ከአንቺ ሰላም ምን ልታደርጊ ነው ሰላም ብላ ትታ መኝታ ክፍሏ ገባች። እነሱን ቁጭ ብሎ ያወሩ ነው። እናቷም ደግሞ የኤደን እናት ቤት እቃው የሚሸጥ እቃው የሚገዛኝ ሰው መፈለግ አለብኝ፣ እንደው ምግብ በልቼ እንዴ ኤደን እናቴ ምን ሆነሽ ነው? በቃ ዝም በያት። እኔ እኮ እሺ የምትለኝ መስሎኝ ነበር። እቺ ጠማማ የሆነች ልጅ ማንነቷ እኮ እንደማላቃት ገና በአዲስ እሷ መለመኔ ነው። ልብሷ አስተካከለች። ወደ አባቷ ገብታ ሁሉን ነገር ከአባቷ አወሩ። በቃ አባቷም እኔ እንደውም አሁን የት እንዲሁ ቤት ተከራየን እኮ ደግሞ ያ ልጅ ነው እንደ አባ የእሱን አይደለም እኔ ጋር ገንዘብ አለ አትሰብ፣ በቃ እሱ ዝም ብሎ የሚያግዘን ነው። ባይሆን አሁን ቤት ተከራይተን ወጥተን ምን እናደርግ ነው? እሱ አያሳስብም አባቴ፣ በቃ እንደዛ እናደርጋለን። አንቺ ስራ የሰራሽ ትኖሪያለሽ፣ እኔ ደግሞ ያደረገኝ መስጠት አለብሽ። አባዬ እንዴት እንዲህ ነገር ትለኛለህ? ለአንተ ብዬ እኮ ነው ይሄን የምመከራተተው፣ እንደዚህም አይሆንም አለችው። እሺ አላትና ኤደን ከእናቷ ጋር ያወሩ ነው። ከአባቴ ጋር አስተዋውቂኝ። ምን ነው ከአባትሽ ባስተዋውቅሽ ጥለሽኝ ልትሄጂ ነው? ኧረ እንደዛ አይደለም እና በቃ አባቴን ማወቅ እፈልጋለሁ ያህል ኑሃሚ አባቷ ይዛ መጣች። ሊሄዱ መኪና በር ላይ የጠበቃቸው ነው። በቃ ቻው፣ እኛን እንዴት ነው የእናንተና የእኛ መንገድ አንድ ስላልሆነ መንገዳችን እንሄድ ነው፣ ሂዱ፣ ይቅር በሉኝ ስላት ጊዜ አቶ ተሰማ ዝም ብለህ ሂድ፣ የሰራኸው ስራ ነው እንደዚህ የሚያደርግህ፣ የባለቤትሽ እንደዛ ታርጊ መንከባከብ ሲገባሽ አለቻት። ስትላት ጊዜ ኑሃሚ ኤደን ደግሞ አንቺ ከተንከባከብሽ አይበቃም አሁን ዝም ብላችሁ ብትወጣሽ እሺ እናየዋለን፣ መልካም ጊዜ ይሁንላችሁ ብላ ወጣች።